ክቡራን ተመልካቾች፣ ከልብ እያመሰገንን ወደ ቀዳሚው የስፖርት ዜናችን እናልፋለን። የኢፌድሪ አየር ኃይል ስፖርታዊ ውድድር ፍጻሜውን አገኘ። ውድድሩ የሰራዊቱን አንድነት ለማጠናከርና ጤንነት ለመጠበቅም የጎላ አስተዋጽኦ እንዳለው የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናግረዋል። ነጻነት ጫን ያለው ተጨማሪ አለው።
የሀገር ዳር ድንበር ከመጠበቅ አልፎ በስፖርቱ መድረክ ስፖርተኞችን ለሀገር በማብቃት ረገድ ከፍተኛ አሻራውን አስቀምጠዋል። የኢፌድሪ አየር ኃይል ከ1940ዎቹ ጀምሮ በዘርፉ ሰራዊቱን ከማስተሳሰርና ስፖርተኞቹን ጭምር በማፍራት የዘለቀው አየር ኃይል ዘንድሮም ዓመታዊ ስፖርታዊ ውድድሮቹን አካሂደዋል። ባለፉት 15 ቀናት በተቋሙ ቅጥር ግቢ ሲከወን የቆየው የማጠቃለያ ውድድር የፍጻሜ መርሃ ግብሮቹን አድርጓል። በመዝጊያው ስነ ስርዓት ላይ የተገኙት የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳም ውድድሩ ሰራዊቱ ጤናውን ለመጠበቅ ጉልህ ሚና አለው ብለዋል።
ስፖርት ለሰው ልጅ ሐኪም ቤት ተመላልሶ ከመታከም እጅጉን የተሻለ የሰው ልጅ ጤና ሕክምና ነው። ለዚህ ነው ዘንድሮ በ2017 የበጀት ዓመት በየትኛውም ታሪክ ተደርጎ የማይታወቅ ሶስት ጊዜ በሶስት ዙር የአየር ኃይል አጠቃላይ የውስጥ ውድድር አድርገን ዛሬው ሶስተኛ በዓመቱ መዝጊያ ቀን ላይ ነው የምንገኘው። ስፖርት ከጤንነት ከግል ጤንነት በላይ ደግሞ ለሰራዊት በጣም ከፍተኛ ጥቅም አለው። ሰራዊታችን በፍጹም ዲሲፕሊን በተነሳሽነት በጣም አእምሮውን እያዝናና ያለበት እና እኛም እየተማርንበት ያለው አንዱ የሰራዊታችን ግንባታ አካል ስለሆነ ይሄንን የሚቀጥለው ዓመትም እጅግ በጣም በአማረ መልኩ ተዘጋጅተን አጠናክረን እንደምንቀጥል ቃል መግባት እፈልጋለሁ።
ስፖርታዊ ውድድሩ ተተኪ ስፖርተኞች የሚፈሩበት ነው ብለዋል።
ምርጥ ተጫዋቾች፣ ምርጥ ስፖርተኞች ከዚህ ቡድን ከአየር ኃይል እንደሚወጡ ምንም ጥርጥር የለኝም፣ የጊዜ ጉዳይ ካልሆነ። ስለዚህ ይህንን በተጠናከረ መልኩ እንቀጥላለን። ከዛ በተረፈ ይህንን ውድድር በፍጹም የዳኝነት ስነ ምግባር የመራችሁ ዳኞች፣ ተጫዋቾች፣ ተወዳዳሪዎች ሁሉም እንኳን ደስ አላችሁ ማለት እፈልጋለሁ።
የውድድሩ ዓላማ የተቋሙን ክለቦች ለማጠናከር ያለመ መሆኑን የተናገሩት ደግሞ ሻለቃ ታደለ አድሬ ናቸው።
ወደፊት በእግር ኳስ ክለብ የሚተኩን አዳዲስና ወጣት ተተኪ ስፖርተኞቹን ማፍራት ነው። በእግር ኳሱም ብትሄድ በአትሌቲክስም እንዳልከው አየር ኃይል ትልቅ ስምና ዝና የነበረው ክለብ ነው። ምናልባትም እሱን የማስቀጠል አንዱ ራዕይ ነው። ከዛ ባለፈ ለመከላከያ ግብአት የሚሆኑ ስፖርተኞቹን ማፍራት ነው አንዱ target አድርገን የምናስበውና በሁሉም ስፖርት ውድድሮች ጥሩ ተሳታፊ፣ ጥሩ እንቅስቃሴ ያደረጉ ስፖርተኞችን select እናደርጋለን በየዲሲፕሊኑ በየውድድሩ ማለት ነው። ተተኪ ስፖርተኞች የምናፈራበት እንደሆነ ነው ግብ አድርገን እየሰራን ያለ።
በተለያዩ የስፖርት አይነቶች ያሸነፉ የሰራዊቱ አባላትም የእርስ በርስ ግንኙነታቸውን ለማጠናከር ውድድሩ ከፍተኛ ጠቀሜታ እንደነበረው ተናግረዋል።
ስንጫወት ደግሞ more እርስ በርስ ፍቅራችን እየጨመረ አንድነታችን በጣም እየጨመረ ነው የሚሄደው። ቀጣይ ደግሞ ለአየር ኃይል ነው አንድ ላይ ሆነን ስለምንጫወት በአሁኑ በጣም ግንኙነታችን ላይ በጣም ሚና እያጫወተ ይገኛል።
ለወታደሩ በጣም ፍቅርን የሚሰጥ ነው። አንድነታችንን እርስ በርስ መተዋወቃችንን የምናዳብርበት ነገር ነው። በዚህ ላይ ደግሞ ብዙ ቲሞች የየራሳቸውን ክፍል ይዘው ብዙ ውድድር አድርገናል ማለት ነው። በኳስ ብቻ ሳይሆን ብዙ እጅ ኳስ አለ፣ ገመድ ጉተታ፣ አሎሎ ውርወራ፣ ብዙ ብዙ አይነት ነገር ነበር ማለት ነው። በዛ ላይ ደግሞ የእኛ ክፍል ተሳትፈን ብዙ ዋንጫዎችን አግኝተናል። በዚህ ላይ ደግሞ አሸናፊ ሆነናል በእግር ኳስ ማለት ነው።
ከክፍል ከክፍል ጋር ሲሆን ያው ደስ የሚል ተነሳሽነት አለ። ከዚህ በፊት የነበረው የኤርፎርስ ታሪክ ይታወቃል። ከዚህ በፊት የነበረው በስፖርታዊ ዘርፍ እና አሁን ያ ተመልሶ እየመጣ ነው።
በፍጻሜው ዕለት በተደረገ የእግር ኳስ ጨዋታ የኤር ፖሊስ እግር ኳስ ቡድን የኤር ሎጂስቲክን 2-1 በማሸነፍ የዋንጫው ባለቤት ሆኗል።
Road to 2029 የመጀመሪያ ዙር ስልጠና በዓለም አቀፍ ደረጃ መጫወት የሚችሉ ስፖርተኞች የተገኙበት ነው ተባለ። የኢትዮጵያ እግር ኳስ ፌዴሬሽን Road to 2029 በሚል የመጀመሪያ ታዳጊዎች ስልጠና የመጀመሪያ ዙር በነገው ዕለት በይፋ እንደሚጠናቀቅ አሳውቋል። ጉዳዩን አስመልክቶም ዛሬ በተሰጠ ጋዜጣዊ መግለጫ ላለፉት 8 ቀናት ከተለያዩ አካባቢዎች የተውጣጡ 38 ከ17 ዓመት በታች ተጫዋቾች ደረጃውን የጠበቀ ስልጠና ሲሰጣቸው እንደነበር ተነግሯል። ፌዴሬሽኑ በአዲስ አበባ ከተማ አስተዳደርና ሲዳማ ክልል የፓይሌት ውድድሮችን አድርጎ ታዳጊዎችን መምረጡ ነው የተመላከተው።
ሶስት አካባቢ regional camping ኦችን ማድረግ የቻልንበት፣ ሂደት እንደነበረ ይታወቃል። ከዛ በመቀጠል ደግሞ national camping ም አድርገናል። ስለዚህ እንደ ኢትዮጵያ እግር ኳስ ፌዴሬሽን ጥሩ ተሞክሮ ያገኘንበትና የተሻለ ብሔራዊ ቡድን በ process ውስጥ እንዴት መገንባት ይቻላል የሚለውን ነገር በደንብ የተመለከትንበት ነው።
38 ታዳጊዎችን በመያዝ ላለፉት 8 ቀናት በተለያዩ ባለሙያዎች በተሰጠው ስልጠናም 5 በዓለም አቀፍ ደረጃና 12 በኢትዮጵያ ፕሪሚየር ሊግ መጫወት የሚችሉ ታዳጊዎች መገኘታቸውን የተገለጸው።
የሰራነው አንደኛ የአራቱን component ኦች ያካተተ ስናጠቃ፣ ስንከላከል፣ በ transition ኦች ሊኖሩን የሚገባ basic የሆነ እውቀትን ነው የሰጠናቸው። ሁለተኛ ያላቸውን level ቪዲዮ ካሜራ ይዘን መተናል። በዛ እየቀረጽን ለልጆቹ ማሳየት፣ classroom ውስጥ በጣም tactically ብዙ የ defensive strategy ብዙ ነገሮችን እያንዳንዱን session የምንጀምረው በ classroom ነው። እያንዳንዱን ከሰዓትም ስንጀምር ጠዋትም ስንጀምር በቀን ሁለቴ ነው የምንሰራው። እሱን እያደረግን እያስተማርናቸው ብዙ እውቀት ለማስተላለፍ ሞክረናል። ካየነው ውስጥ አሁን ለማጋነን አይደለም፣ እርግጠኛ አሁን እድሉ ቢገጥማቸውና አንዱ የተሻሉ እንደው እኛ ሀገር ስለሆነ ነው እንጂ አምስቱ አሁን በ international level academy ውስጥ ይጫወቱ ብትሏቸው አምስቱ ሊጫወቱ ይችላሉ ብለን እንገምታለን።
ዘገባው የባልደረባችን ዮሴፍ ሹምዬ ነው። የኢትዮጵያ ፕሪምየር ሊግ የደረጃ ሰንጠረዥ ማስተካከያ ተደረገበት። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር በውድድር ዓመቱ በፋይናንስ አስተዳደር መመሪያ ላይ ጥሰት ፈጽመዋል ባላቸው ሲዳማ ቡና፣ መቻልና ሐዋሳ ከተማ ቡድኖች ላይ ፎርፌ መስጠቱ ይታወሳል። አዲስ በተሰራው የሊጉ ደረጃ ሰንጠረዥም 12 ፎርፌዎች የተሰጡበት ሲዳማ በ27 ነጥቦች 17ኛ ደረጃ ላይ ተቀምጧል። ሲዳማ ቡና በቀደመው ደረጃ ሰንጠረዥ በ49 ነጥቦች አምስተኛ ደረጃ ላይ እንደነበር ይታወሳል። ሌላኛው ቅጣት የተላለፈበት ቡድን መቻል ሲሆን በ10 ፎርፌ ተሰጥቶበት ሲሆን በዚህም በ45 ነጥብ 10ኛ ደረጃን ይዞ ቢያጠናቅቅም በውሳኔው መሰረት በ33 ነጥቦች 15ኛ ደረጃ ላይ እንዲቀመጥ ተገዷል። ሐዋሳ ከተማ አራት ጨዋታዎች ፎርፌ ሲሰጥበት በ45 ነጥብ 12ኛ ደረጃ ላይ ነው የተቀመጠው። የሁለት ጊዜ ሊጉ ሻምፒዮን ሐዋሳ ከተማ አሰልጣኝ ሙሉጌታ ምረትን ከሾመ በኋላ ባስመዘገባቸው ተከታታይ ውጤቶች ዓመቱን በ53 ነጥቦች አራተኛ ደረጃን ይዞ አጠናቆ እንደነበር አይዘነጋም። የሴቶች አፍሪካ ዋንጫ በነገው ዕለት ይጀመራል። 12 ሀገራት በሚሳተፉበት የሴቶች አፍሪካ ዋንጫ ነገ በሞሮኮ አስተናጋጅነት እንደሚጀመር ነው ካፍ ይፋ ያደረገው። ለወራት የተራዘመውና ለ13ኛ ጊዜ በሚካሄደው መድረክም 12 ቡድኖች በሶስት ምድብ ተከፍለው ጨዋታቸውን ያደርጋሉ። ነገ በመክፈቻውም አስተናጋጇ ሞሮኮ ከዛምቢያ የምታደርገው ጨዋታ የሚጠበቅ ሲሆን ውድድሩም ለ21 ቀናት እንደሚቆይ ነው የተገለጸው። የሴቶች አፍሪካ ዋንጫን እስካሁን ማንሳት የቻሉት ሶስት ሀገራት ብቻ ሲሆኑ ናይጄሪያ 9 ጊዜ በማሳካት ቀዳሚ ሀገር ናት። ዋንጫውን ኢኳቶሪያል ጊኒ ሁለት ጊዜ እንዲሁም ደቡብ አፍሪካ አንድ ጊዜ አንስተዋል። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ በቅርቡ ለውድድሩ አዲስ ዋንጫ ይፋ ማድረጉ ይታወሳል። በአሜሪካ አስተናጋጅነት እየተከናወነ የሚገኘው የክለቦች ዓለም ዋንጫ ሩብ ፍጻሜ ጨዋታ ዛሬ ምሽት መደረግ ይጀምራል። በአዲስ አቀራረብ 32 ቡድኖች ተሳታፊ በማድረግ ውድድሩን የጀመረው የ2025 የክለቦች ዓለም ዋንጫ ውድድር አሁን 8 ቡድኖች ብቻ ቀርተዋል። የሩብ ፍጻሜ ጨዋታዎችም ዛሬ ምሽት መካሄድ ሲጀምሩ ፍሉሚኔንሴ ከአልሂላል 4 ሰዓት ላይ እንዲሁም ፓልሜራስ ከቼልሲ ደግሞ ሌሊት 10 ሰዓት ጨዋታቸውን ያከናውናሉ። ቀሪ ሁለት የሩብ ፍጻሜ ጨዋታዎችም በነገው ዕለት ሲቀጥሉ ፓሪስ ሴን ዠርማ ከባየር ሙኒክ 1 ሰዓት እንዲሁም ሪያል ማድሪድ ከቦሩሲያ ዶርትሙንድ ምሽት 5 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። ማርከስ ራሽፎርድ ዳግም ወደ ማንቸስተር ዩናይትድ ሊመለስ ነው ተባለ። የ27 ዓመቱ እንግሊዛዊ አጥቂ ከወርሃ ታህሳስ ጀምሮ ከአሰልጣኝ ሮበን አሞሪም ጋር አለመስማማቱን ተከትሎ በውሰት ወደ አስቶን ቪላ በማምራት ቆይታ ማድረጉ ይታወሳል። በቀጣይ ሰኞ ወደ ማንቸስተር ዩናይትድ ስብስብ በመቀላቀል ከክለቡ ጋር ልምምድ የማድረግ እቅድ እንዳለው ነው የተገለጸው። ዩናይትድ 40 ሚሊዮን ፓውንድ የሚከፍል ክለብ ካገኘ ተጫዋቹን ለመሸጥ ፍላጎት ቢያሳይም እስካሁን ግን ጥያቄ ያቀረበ ክለብ የለም። አሰልጣኝ ሮበን አሞሪምም ማርከስ ራሽፎርድን በስብስባቸው ውስጥ ማካተት ፍላጎት እንደሌላቸው የተገለጸ ሲሆን ተጫዋቹም ቢሆን በቀጣይ ወደ ባርሴሎና የማምራት ፍላጎት እንዳለው ነው የተገለጸው። አሁን ላይ የወጡ ባሉ መረጃዎች ደግሞ ማንቸስተር ዩናይትድ አዲስ ያስፈረመውን ማቲያስ ኩኛን የማርከስ ራሽፎርድን 10 ቁጥር መለያ መስጠቱን ተከትሎ ከክለቡ ጋር መለያየቱ የማይቀር ነው ተብሏል። የስፖርት ዘገባችን የክብር አጋር ስንቄ ባንክን እያመሰገንን ለኢቲቪ 57 የተዘጋጁ ስፖርታዊ መረጃዎቻችንን እዚህ ጋር አጠናቀናል። ስለተከታተላችሁን ከልብ እናመሰግናለን።